ለምን ትሄጃለሽ? መሄድሽ እኮ ነው ልክ ያልሆነው።
ምክንያት ምንድን ነው?
አለመፈለጌ በቂ እኮ ነው።
Okay፣ እሺ ምን ላድርግ?
ተረጋጊና አውሪኝ።
ቡራ ዛሬ ደስ አሰኝቶኛል፣ ለጠላትም ደስ አይበለው አትሂጂብኝ ብሏል። ትናንት ተናዶ ሂጂ ብሎ ነበር፣ ዛሬ ደግሞ አትሄጂም ብሎ በአራት ነጥብ። ዛሬ እንግዲህ ሀይሚ እና ቡራ ታላቅሰዋል ማለት ነው። ቡራ እንግዲህ አትሂጂብኝ ብሎ አልቅሷል ማለት ነው። ሀይሚም እንግዲህ ለምንድን ነው እማልሄድ ብላ ስትጠይቀው ምክንያቱን አልተናገረም። በቃ ይሄ አትሄጂብኝ እምለው ቃል ብቻ በቂ ነው፣ እንድትሄጅ አልፈልግም ብሎ እንግዲህ አልቅሷል ማለት ነው። ሀይሚ ደግሞ መሄድ አለብኝ ብላ እንግዲህ ቪዲዮው ያለቀው እየተላቀሱ እሄዳለሁ አትሄጂም በሚለው ነው ማለት ነው። እና እንግዲህ ጨረቃዎች እውነት ለመናገር ብዙ ነገር አሳልፈው እዚህ ደርሰዋል። በጣም ብዙ እየተባሉ ነው። አሁን ደግሞ በጣም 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 የሚያሳዝን ነገርም እየሰማን ነው። ሀይሚ ገና አንድ ፍሬ ልጅ ናት። እንዲያው ከነአብርሽ ጋር ሆና የሰራችሁ ቪዲዮ እያያችሁት ከሆነ ታውቃላችሁ የምታውቁና ገና እንዲያው አንድ ፍሬ ልጅ ስለ አረብ አገር እህቶቻችን ስለ እኛ እንኳን ግጥም የገጠመችበትን ቪዲዮ አይታችሁ ከሆነ በጣም ትንሽዬ ሆና ትንሽዬ ልጅ ናት፣ ገና አንድ ፍሬ ማለት ነው። እና ገና በትንሽ እድሜዋ ነው ሚዲያ ላይ የወጣች። ነገር ግን አሁን የሚወራው ወሬ እንዴት በዚህ ልክ ለካ ተጽዕኖ ፈጣሪ ናት እንዲህ ሀይሚ አያችሁ፣ ተጽዕኖ ፈጣሪ ስለሆነች የምሬን ማለት ነው። ሀይሚ ማለት በጣም ጀግና ናት። በጣም ከሷ በላይ ነው አሁን እሷ እያደገች ሄደችው ማለት ነው። ማለት እንዴት ነው የሰው ልጅ በእድሜ አይደለም እሷ የምታስበው ከእድሜዋ በላይ ነው እና እውቀትም አላት በጣም አስተሳሰቧም በጣም እንዴት በላችሁ አይምሯ ምን በቃ እኔ እንጃ ሀይሚን የምገልጽበት ቃል የለኝም። ስለዚህ ብሩክ ዛሬ አትሂጂብኝ ብሎ አልቅሷል ማለት ነው። እንግዲህ ሚዲያ ላይ እየሰማ ነው ያለው ነገር። ኧረ በስመ አብ እንዲያው ተዋት፣ ምን አረገቻችሁ? ቡራም እንግዲህ መልሷል ለለምለም ማለት ነው። እና ታላቅ እህት እንደዚህ ከሆነ ትክክል አይደለም። እሷን ወክሎ ይቅርታ ጠይቋል። እንግዲህ ለምለም ደግሞ እየተናገረች ያለችው ሰምታችኋል አይደለ? ልጅ አታስወርጂ፣ መሀን ትሆኛለሽ። እኔ ላንቺ አስቤ ነው ቤተሰብ ስለሌለሽ ልምከርሽ ብዬ ነው፣ መሀን ትሆኛለሽ ትላለች። ለምንድን ነው እንደዚህ ሚዲያ ላይ እየወጣች በጣም የምትወዳት እህቷ ከሆነች ማለት አሁን እዚህ ጋር የተናገረችው ለማን እንደሆነ ግልጽ አይደለም። አብዛኛው ለሄሉ ነው ይላል፣ አብዛኛው ለምን ይላል። በቃ social media ው ዝም ብሎ ነው እንትን የሚለውና ሚፍታህም ራሱ በዚህ አሳዝኖት ቪዲዮ ሰርቷል ማለት ነው። እና እኔ እውነት ለመናገር ለምለም ስለ አረብ አገር ሴቶች ብር አትላኩ፣ እንደዚህ አድርጉ፣ ጠንክሩ የምትለውን እደግፋታለሁ። ግን ነገር ግን የሀገሯ ልጆች ናቸው አይደል? የቡታጅራ ልጆች ማለት መምከር ካለባት ለምንድን ነው በውስጥ ማትመክራቸው? ለምንድን ነው የሌለ ነገር? እስኪ አሁን ከቡታጅራ ዩቱበሮች ማን ነው ልጅ ያስወረደ? ሶስት ያስወርደሻል፣ ሁለት ያስወርደሻል እየተባለ በሚዲያ እንደዚህ መዘራጠጥ ምንድን ነው እንዴ? እንዲያውም ይሄ ባህላችን ነው ብላችሁ ታስባላችሁ? እየመከረች ነው ብላችሁ ታስባላችሁ? ለዛች ለምትመክራት ልጅ አዝናላት አስባላት ከሆነ ለምንድን ነው በውስጥ ማትመክራት? የፈጣሪ ያለሽ የምር በቃ እኔ በጣም እኔ እንጃ። ለምለም እየተናገረችው ያለችው ትክክል ናት ብዬ አላስብም። ማለት ስለ አረብ ሀገር የምትናገረው ብራችሁን አትላኩ፣ በቃ ራሳችሁን ቻሉ የምትለውን ደግፋት አለው። ከዚህ ውጭ ግን ሴት ልጅ ሆና ልጅ አታስወርጅ ምናምን እያለች እንትን የምትለው ነገር ሶስት ልጅ አስወርዳለች፣ በኋላ መሀን ትሆኛለሽ፣ ቤተሰብ ስለሌለሽ ልምከርሽ ብዬ ነው። ደግሞ ዛሬ ምን አለች? በሱ ስም ስለሆነ አወቀችበት። አሁን ደግሞ በቃ እንዴት ነው ጥንድ ሆነው በሚሰሩ ዩቱበሮች ማለት ነው እና ከሌ መኪና ገዛ በሱ ስም ነው ያደረገው። አንቺ ቤት ስትገቢ ታለቅሻለሽ፣ ብርሽን ለሰው አታበድሪ። ይሄ ሁሉ ቅኔ፣ ይሄ ሁሉ ዙሪያ ጥምጥም ማለት የምታስብለት ሰው የምታዝንላት ሴትም ሆነች ወንድ ለምን በውስጥ አትመክራትም? ለምለም ማለት ነው። ምናለች ዛሬ? ስላወቀችበት ስለቀናችበት በስሙ ስለሆነ አለች። የተገዛው ንብረት በስሙ ስለሆነ እቤት ስትገባ ደግሞ ታለቅሳለች። ለምን ብርሽን ታበድሪያለሽ? እስኪ አስቡት። አሁን ይሄ ዙሪያ ጥምጥም ማለት ነው። አረብ ሀገር አንስቶ ኢትዮጵያ ያገባል ይሄ ዙሪያ ጥምጥም።
እኔ በጣም በዚህ ሀሳብ አዝኛለሁ። የምር እንደዚህ ሴት ልጅ ሆኖ በሴት ልጅ እንደዚህ፣ ኧረ በስመ አብ በፈጣሪ ስም። እና ያም የሆነ ይህ እኔ ስለ ሀይሚና ስለ ብሩክ ነው ማውራት የምፈልገው። ለምለም ዛሬም ቀጥላለች ማለት ነው። ቡራ መልስ ሰጥቷል። በጣም አዝኖ መልስ ሰጥቷል። የእኛ ማደግ ለምን አስከፋት ብሎ መልስ ሰጥቷል። የምሬን ማለት ነው። ሰምታችኋል። እና ብቻ ሀይሚና ቡራ አይለያዩም። አትሂጂብኝ ብሎ አልቅሷል። እኛ የምንፈልገው የጨረቃዎችን እድገት ነው። የተበላሸ prank ም ሰሩ ምንም ሰሩ፣ የተበላሸ prank ሲሰሩ እንደዚህ አትስሩ ብለን መክራቸዋለን። እነሱም ያስተካክላሉ ከዚህ በኋላ ብዬ አስባለሁ። የሰው ልጅ ራሱ ሰርቶ ሲለወጥ ያስደስታል እንጂ ምቀኛ መሆን ደግሞ በጣም ያስጠላል። የምሬን ማለት ነው። ሀይሚና ቡራ ራሳቸው ሰርተው በራሳቸው ነው የሚያድጉ። መቼስ የማንን ገንዘብ እነሱ ደግሞ አንድ ሰው ስጦታ ቢሰጥ ወዶ ከሰጠ የራሱ ጉዳይ ነው። መቼም አንድ ሰው ላኪልኝ ብሎ ብር አስገድዶ አይደለም አይደል? አንድ ሰው ስጦታ ሲሰጥ እኮ ፈቅዶ ወዶ ነው እንዴ። ልደት ስትጠሩ፣ የሆነ ፕሮግራም ስትጠሩ የሆነ ስጦታ ይዛችሁ አትሄዱም? እንደዛ ምን ችግር አለው? ቤት መኪና ገዝተው ለሚሰጡ ለነሱ ቃል የለኝም ማለት ነው። እራሳቸው መሆን አለባቸው። ብቻ ግን እኔ የምለው ሀይሚና ቡራ እንዲለያዩ አንፈልግም፣ አይለያዩም፣ አትሄጂም ስላለ ዛሬ ቅቤ ጠጥቻለሁ ማለት ነው። ምክንያቱም ትናንትና ቡራ ተናዶ ሂጂ ብሏት ነበር ማለት ነው እና ዛሬ ስለዚህ ያም ሆነ ይህ social media ላይ የሚወራውም ሆነ ምን ይሁን ሀይሚና ብሩክ ከፍታችሁን እንፈልጋለን። ሰርታችሁ መለወጥን ስለምትፈልጉ የእናንተ ደስታ ያስደስተናል። ከዚህም በላይ ከፍ በሉ፣ አግኙ፣ ሰርታችሁ አግኙ። የምር የፈለጋችሁትን አትጡ። ፍቅራችሁን ደግሞ ፈጣሪ ይመልስላችሁ፣ አንድ ያደርጋችሁ። አሁንም አንድ ናችሁ፣ መቼም አትለያዩም። ቦራችን እሰይ ደግ አደረግ አትሄጂም አለ እሰይ።